ክርስቶስ ጽንዓ ሃይማኖት ኢየሱስ አምዳ ወድዳ ለቤተ ክርስቲያን መስቀል ኃይላ ለጥበብ ኢየሱስ ኢየሱስ
ስሜ መርጌታ ባሕረ ጥበብ እባላለሁ። የማገለግለውም የምኖረውም በመካኒሳ ሚካኤል ሲሆን የማገለግለውም እዚያው መካኒሳ ደብረ ገነት ቅዱስ ሚካኤል በሚባል ደብር ነው ማገለግል።
ኢየሱስ
አያቴ መርጌታ ተረጨ ይባላሉ። የቅኔ መምህር ናቸው እና ይህን ጥበብም የጀመርኩት እዚያው ነው፣ እዚያው ደብሩ ማለት ነው፣ ከወለድኩበት ደብር እና እዚያ መስቀልም እቀርጽ ነበር። ድግሱንም እዚያው አባቴ ቶታኗን ሲያስይዝ የቶታኗን ሲያስይዝ እሷን ሳይ ስለነበረ እዚያ ነው የሞከርኩት ማለት ነው የድግሱን። ከዚያ እዚህ ከመጣሁኝ ነው ማሻሻል ያመጣሁት እንጂ ከዚያ ብዙም አላቅም ነበር። እዚህ ከመጣሁ ለአንዴ እና ለሁለቴ ጊዜ ሲበላሽብኝ፣ ከዚያ ግን እየለመድኩ ሄድኩ ማለት ነው።
ወድዳ ለቤተ ክርስቲያን ሰላም።
መጽሐፍ የሚደጎሰው ያው ደጎሰ ያለው ቃል ከግዕዝ መዝገበ ቃላት የወጣ ሲሆን ትርጉሙም ደጎሰ፣ ደጎሰ ወይም ሰራ ሲሆን መድጎስ ይባላሉ መሳሪያዎቹ። መድጎሶቹ ብዙዎች ናቸው፣ ሰባትም ስድስትም ሊሆኑ ይችላሉ እና በአጠቃላይ መጠሪያ ስማቸው ግን መድጎስ ተብሎ ይጠራል።
ለክርስቶስ
በእርግጥ ገጠር እኔም አልሞከርኩትም። ያው ቶታማን ብቻ ሲያስይዙ እኔም ስሞክር ስለነበረ ነው እንጂ በአብዛኛው እዚህ መጥቼ ነው ቶታ ዋናውን የለመድኩት። በራሴ ነው፣ በራሴ ተነሳሽነት ነው። ከሰው አላየሁም ብዙ እና ቶታኗን ሲያስይዙ ነው ያየሁት ከዚያ በፊት ማለት ነው።
ክሙ
ያው እዚህ ከመጣሁኝ የመጀመር የመስራት ሀሳቡ ነበረኝ፣ ግን ብዙ ጊዜ የመነሳሳቱ አቅም አልነበረኝም። ትንሽ ሰንፌ ነበረ እንጂ ቀደም ብዬ ብሞክር እጠቀምበት ነበር፣ ግን አልተጠቀምኩበትም። አሁንም እግዚአብሔር ይመስገን እግዚአብሔር አነሳስቶኝ ጀምሬዋለሁ። ስጀምረውም ለአንዴ እና ለሁለቴ ትንሽ ቢበላሽም ከዚያ በኋላ ያው እየመጣልኝ በራሱ መጣልኝ። እግዚአብሔር ይመስገን። የራሴ ዲዛይን ነው ይሄ መስቀል። መስቀሉን ራሴ ነኝ። ይህን ከሌላዎቹ ሰዎች የተሰራ መጽሐፍ ሳይ ሲሰሩ ባላይም የተሰራውን መጽሐፍ እያየሁኝ ከዚያ ዲዛይኑን ደግሞ የመስቀሉን ዲዛይን ራሴ ያወጣው ማለት ነው።
ጽዋ
መጽሐፍ ሲደጎስ የሚያስፈልገው አንደኛ ቆዳው ነው።
ሁለተኛ መድጎሶቹ ብረቶቹ ናቸው። ከዚያም ቶታኗን መስራት ግዴታ ነው። ከዚያ ከተሰራ ቆዳው ከለበሰ በኋላ ግዴታ ከባድ ነገር የሆነ መጫን አለበት። እሱን ካልጫንከው የመንገራበብ ባህሪ ያመጣል። ደግሞ በራሱ ቆዳ ብዙ በራሱ ካርቶን ከተደጎሰ ያ ካርቶን ወደፊት የመላላት ባህሪና የመንገራበብ ባህሪ ስለሚያመጣ ብዙ ጊዜ እኔ የምሰራው በጣውላ ነው። የራሱን ገበታ አንስቼ ማለት ነው። እና እንደዚያ ቢሆን የተመረጠ ነው ብዬ ነው የማስበው።
ይሄኛው እንትኑን ገበታውን ካነሳው በኋላ የራሱን ካርቶን ካነሳው በኋላ ይሄ ጨርቁን አያይዘዋለሁ ማለት ነው። በኮላ ከተያያዘ በኋላ የተወሰነ ፀሐይ ይመታውና ፀሐይ ከመታው በኋላ ገበታው ደግሞ የገበታው ስሬት ይሰራል። ገበታው ይሰራል። ገበታው ከተሰራ በኋላ ይያያዛል ማለት ነው። ይሄ የተያያዘ ጣውላ ነበረ። የተያያዘ ጣውላ ነው፣ ረዥም ነው። ከዚያ በዚህ እያሰመርኩኝ መጀመሪያ እዚህ ለካውና እንደዚህ አድርጌ እንደዚህ መጀመሪያ አንዱ ከተለካ በኋላ በዚህ ለክቼ መቁረጥ ነው ሁለተኛውን። ከዚያ
ለቤተ ክርስቲያን መስቀል ኃይላ ለጥበብ ኢየሱስ ኢየሱስ ጽንዓ ሃይማኖት ኃይላ ለጥበብ ኢየሱስ ኢየሱስ ጽንዓ ሃይማኖት
ይያዛል። ይሄ ቆዳውን ውስጥ ላይ የማደርገው ይሄኛውን ቆዳ ከልብሱ ጋር የማያይዘው ይሄኛው ሲሰራ ቶታኑ ሲያያዝ ልብሱ ብቻ መጽሐፉን ሊይዘው ስለማይችል ይሄ ወደዚህ የመግባት ባህሪ ያመጣል ቆዳ ከሌለው። ይሄ ግን በዚህ ውስጥ ቆዳ ከሆነለት ይሄኛውን የመሸከም ባህሪ ስቦ ይዘዋል። ወደዚያ ስቦ ስለሚይዘው ተወሰነ ከደረቀ በኋላ ቶታኑ ይያያዛል። ይሄ ማለት ነው ቶታኑ።
አወድዳ ለቤተ ክርስቲያን ሰላም ለክሙ።
ቆዳውን ውስጥ ላይ የማደርገው ይሄኛውን ቆዳ ከልብሱ ጋር የማያይዘው ይሄኛው ሲሰራ ቶታኑ ሲያያዝ ልብሱ ብቻ መጽሐፉን ሊይዘው ስለማይችል ይሄ ወደዚህ የመግባት ባህሪ ያመጣል ቆዳ ከሌለው። ይሄ ግን በዚህ ውስጥ ቆዳ ከሆነለት ይሄኛውን የመሸከም ባህሪ ስቦ ይዘዋል። ወደዚያ ስቦ ስለሚይዘው ተወሰነ ከደረቀ በኋላ ቶታኑ ይያያዛል። ይሄ ማለት ነው ቶታኑ።
ሰላም ለክም ሰላም
ክሙ
ምናልባት ኮላው ከጣውላው ጋር ሊያያይዘው ስለሚችል እስከሚደርቅ ወረቀት ነገር ወይም ፌስታል ነገር ማድረግ ይቻላል ነው። ይህ አካባቢ እንዳይጣበቅ ኮላ እዚህ አካባቢ ከነካ ማለት ነው።
ለክርስቶስ ሰላም ለክም በጽባህ ሐውፅዋ ለቤተ መቅደስ
ይቺ ቶታን ነች። ያው በማስመሪያ ቆርጠን ቀጠን አድርገን አጥበን ቆርጠን እሷን በወስፌ ሰፍተን እንደ ጉንጉን ነገር ነች። ሶስት ጉንጉን ባይሆንም ከሁለት የተሰራች ነች። ከሁለት ነው የተሰራች። ያው ግዴታ ነች፣ አስፈላጊ ነች። ዋናዋ እሷ ነች። ማሰሪያዋ እሷ ነች። ዋናው ማሰሪያዋ ከላይም ከታችም የምትይዘው እሷ ነች። ስለዚህ እሷ ደግሞ ስሟ ቶታን ተብላ ትጠራለች።
መቅደስ ለማይበለ ጥበብ ክርስቶስ
ጽንዓ
ሃይማኖት ኢየሱስ አምዳ ወድዳ ለቤተ ክርስቲያን መስቀል ኃይላ ለጥበብ ኢየሱስ ኢየሱስ ጽንዓ ሃይማኖት ኃይላ ለጥበብ
ተሰራላውን ገመዱ የመበጣጠስ ከጊዜ በኋላ የመበጠስ ባህሪ ሲያመጣ ይበተናል ይሄኛው። ይሄ ግን ውስጥ ከተሰራ በኋላ ቆዳው ከለበሰ ገመዱም ሁሉም ነገር ውስጥ ነው ያለው፣ ምንም ነገር አይሆንም፣ የመበጠስ ባህሪ አያመጣም። ውስጥ ላይ ስላለ ማለት ነው።
ሃይማኖት አምዳ
ከደረቀ በኋላ ቆዳው በአራት ማዕዘን ይቀረጽና ይወጣና ይቆረጥና ከተቆረጠ በኋላ ኮላው ይቀባል፣ ቆዳው ማለት ነው። ከተቀባ በኋላ እናያይዘዋለን። ቆዳውን ከገበታው ጋር እናያይዘውና ከዚያ ጠርዝ ጠርዙን መቁረጥ ነው በመቀስ።
ውስጥ ያለው ነገር እንደዚህ ይሰራል። ውስጡ ግዴታ ነው መሰራት አለበት። ይሄ ወፈር ያለ ወረቀት ነገር በወረቀት መሰራት አለበት ማለት ነው።
ለክሙ ኦ አፍላገ ወንጌሉ ለክርስቶስ ሰላም ለክም ሰላም ለክሙ ኦ አፍላገ ወንጌሉ ለክርስቶስ ሰላም ለክም በጽባህ ሐውፅዋ ለቤተ
ቆዳው ከተሰራ በኋላ ከለበሰ በኋላ ቆዳው እርጥብ ስለሆነ የመወላገድ ባህሪ እንዳያመጣ እንጭነዋለን በሰራሚክ ነገር ማለት ነው። ከተጫነ በኋላ የተወሰነ ጊዜ አንድ ቀን ካደረ በቂው ነው። ያው መጀመሪያ እንደነገርኩህ መርጎሻዎች ይባላሉ። ብዙዎች ናቸው። ሰባትም ስድስትም ሊሆኑ ይችላሉ። መጀመሪያ ይሄኛው መስመር ይባላል። መስመር ማውጫ ነው። ይሄኛው መስቀል ያው የመስቀል ሀረግ ነው። ይችኛዋም ራሷን የቻለች ሀረግ ነች። ይሄም ወፍ እግር ነው የሚባለው። እሱን አራት ማዕዘን ካሰመርኩ በኋላ በየአራት ማዕዘን ወፍ ርግብ አይነ ርግብ የሚባሉ አሉ። አይነ ርግቦቹ እነሱን እመታለሁ። እነሱን እንትን ካልኩ በኋላ ካሰመርኩ በኋላ ከዚያ መስቀሉን ነው የምሰራው። አይነ ረግቡ ደግሞ አስፈላጊ ነው። በየሁሉም ትገባለች አይነ ረግቧ።
ለማይበረ ቅዱሳን አለ ጥበብ ክርስቶስ
ጽንዓ
ሃይማኖት ኢየሱስ አምዳ ወድዳ ለቤተ ክርስቲያን መስቀል ኃይላ
ከዚያ በኋላ ከደረቀ ትንሽ ደረቅ ካለ ቆዳው ባርኒሽ የሚባል አለ። ባርኒሹን እንቀባዋለን። ባርኒሹም ለ3 ሰዓት ለ4 ሰዓት ከቆየ በኋላ ይደርቃል። ከዚያ በኋላ መልሰን እንጭነዋለን፣ ሴራሚኩን ማለት ነው። ካልተጫነ ፀሐዩ ስለመታው የመንገራ ባህሪ ያመጣል። ግዴታ መጫን አለበት።
ለጥበብ ኢየሱስ ኢየሱስ ጽንዓ ሃይማኖት አምዳ።
በእርግጥ ከጀመርኩኝ አመትም አልሞላኝም። ብዙ መጽሐፍቶች ደጉሻለሁ። እዚህ ጾሙ ፍልሰታ ጾመ ማርያም ውስጥ ብዙ ማስታወቂያ ስለለጠፍኩኝ እዚያው ቤተክርስቲያኑ ብዙ መጽሐፍቶች ደጉሻለሁ። የምእመኖችን ሃይማኖተ አበውም፣ ግብረ ሕማማትም፣ ቅዳሴዎችም እና የተለያዩ የጸሎት መጽሐፍቶችም ብዙ መጽሐፍት ድርሳነ ሚካኤል፣ ድርሳነ ገብርኤል፣ መጽሐፈ ቅዳሴ እነዚህን ደጉሻለሁ። እንደዚሁ መጽሐፍ ቅዱስም እነዚህን ሰርቻለሁ።
ክርስቲያን
በቆዳ የሚደጎሰውማ ያው ደጎሰ ደጎሰ ከሚለው ቃል የወጣ ነው ብዬ አለሁኝ፣ ድግሱ ማለት ነው። እና ከምን የተያያዘ ነው ብትለኝ ሙሴ የጽላቱ ማደሪያ ማህደር እንደሰራለት ማህደሩ ታቦቱ ነው። በጽላቱ ላይ በአስርቱ ቃላት የተጻፉበት ጽላት በታቦቱ ውስጥ እንዳደረ እኛም ከቻልን በማህደር አርገን መጽሐፉ እንደዚህ ደጉሰን ብንይዘው፣ ባንችል ደግሞ እንደዚህ ደጉሰን ተንከባክበን በክብር ቦታ ብናስቀምጠው አንደኛ ለልጅ ልጅ ይተርፋል፣ ሁለተኛ አገልግሎቱ ረጅም ይሆናል እና ከዚያም አልፎ አስርቱ ቃላት በታቦቱ ላይ እንዳደረ በዚህ መጽሐፍ ውስጥም ያለው የእግዚአብሔር ቃል እስከሆነ ድረስ በክብር ልናስቀምጠውና በክብር ልንይዘው ይገባል ነው የምለው።
ለክሙ ኦ
የአሁኑ ትውልድ ብዙ ትንሽ ሰነፎች ነው። ብዙዎቻችን በቃ መያዝ ወይም ማሳየት ነው እንጂ ተግባር ላይ አናውለውም። ብዙዎቻችን በቃ ጸልየን ከምንጥለውም አናውቀውም፣ በክብርም አናስቀምጠውም። ግዴታ ነው። በክብር ደግሞ መቀመጥ አለበት። በክብር ካልተቀመጠ አንደኛ ጊዜ የለውም፣ ሁለተኛም ያው ንዋየ ቅድሳትም እስከሆነ ድረስ በአግባቡ እንድንይዘው ነው የምለው።
ሰላም ለክሙ በጽባህ
እነዚህ ግብረ ሕማማት 700ም 600ም፣ ቅዳሴ፣ ዝክረ ቃል ይህም ደግሞ 600 ብርም 500 ብርም፣ እነዚህ የጸሎት መጽሐፍቶች ትናንሾች አሉ። ዳዊት ለምሳሌ ትልቁ ዳዊት 160 ብር፣ 170 ብር እስከ 80 ድረስ፣ ትንሿ ደግሞ ትንሿ ዳዊት የተስፋ ገብረ ሥላሴዋ 150 ብር እስከ 130 ብር ነው የምሰራው።
ለማይበረ ቅዱሳን በጽባህ ሐው።